ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ተከታዩን ጽሑፍ ይዘንላችሁ መጥተናል። አብራችሁን ቆዩ። አብይ እንደ ፕሮሚቲየስ። በጥንታዊቷ ግሪክ አፈ ታሪክ ከሚጠቀሱት አጀበኞች አንዱ ፕሮሚቲየስ ነው። ፕሮሚቲየስ ከግዙፎቹ ጀግኖች አንዱ ሲሆን ለሰው ልጆች በማሰብ አማልክቶች ብቻ ይጠቀሙበት የነበረውን እሳት ሰርቆ ለሰው ልጆች ሰጠ። በእሳት ውስጥ ሙቀትና ብርሃን ብቻ አልነበረም፣ ስልጣኔም ጭምር ነበር። ከአማልክት ተነጥቆ በተሰጣቸው እሳት የሰው ልጆች ሰልጥነው ከአማልክቱ ነፃ እስከ መሆን ደረሱ። አፈታሪኩ እንደሚለው በዚህ በፕሮሚቲየስ አድራጎት አውራው አምላክ ዜዎስ እጅግ ተቆጣ። በቁጣውም ሳቢያ ፕሮሚቲየስን አሳስሮ ጉበቱን በመንቆር እየቀጠቀጠ የሚበላበት አሞራ ለቀቀበት። ይህ ሁሉ በጥንታዊቷ ግሪክ አፈታሪክ ቢሆንም ለሀገራችን ግን ታሪክ ነው። አብይ አህመድ የኛ ያልነበረ አይተነውና ሞክረነው የማናውቀው ነገስታት፣ አብዮተኛ ወታደሮችና ነፃ አውጪዎች ለብቻቸው ሲሞቁት የነበረውን እሳት ነጥቆ ለወገኖቹ ኢትዮጵያውያን ሰጥቶናል። እንደ ሕዝብ የተጫነንን በቶሎ ነገሮች የመርሳትና የመዘንጋት ካልጋረደን በስተቀር አሁን ያገኘናቸው ያየናቸውና የቻልናቸው ሁሉ ለእኛ ያልተፈቀዱ የጥቂቶች ብቻ ጸጋዎች ነበሩ። የነበርንበትን ማስታወሱ ያለንን እንድናውቅና የሌለንን እንድንነቅፍ የሚያስፈልገንንም እንድንጠይቅ ይረዳልና በታሪካችን ምንጣፍ የኋሊት ተራምደን እንቃኝ። እንደ ግሪኩ አፈታሪክ አማልክት የሀገራችን የኢትዮጵያ ነገስታት ለሕዝቡ እንደ አማልክት አስፈሪና አድራጊ ፈጣሪ ሆነው ለረዥም ዓመታት ቆዩ። ሕዝቡም የተቀዳለትን ሰማይ አይታረስ ንጉሥ አይከሰስ እንጉርጉሮ እያደመጠ በፍርሃትና በከፍተኛ አክብሮት አጎንብሶ ታዘዘላቸው። ነገስታቱ እንደ ግሪክ አማልክት የመብትና የክብርን እሳት ለብቻቸው እየሞቁ ከመኳንንትና ከመሳፍንቶቻቸው ጋር እየደመቁ በደበዘዘና በበረደው ሕዝብ ጫንቃ ላይ ለዘመናት ኖሩ። ይህ ለዘመናት የቆየ ስርዓት በቃን ያሉና ያንገሸገሻቸው ጥቂት አውሮፓ ደርሰው የዘመናዊ ትምህርትን ጀንበር የሞቁ ምሁራንና የእነርሱ ተማሪ የነበሩ ወጣት ነገስታቱ ለብቻ የሞቁት የነበረውን መላ የሀገራችን ሕዝብ እንዲሞቀው ተመኙ። ምኞት ብቻም አልነበረም። ታችኛውን ህብረተሰብ የሀገሪቱ የስልጣን ምሰሶ የሚያደርግ የመሰላቸውን ስርዓት በሀገራቸው ለማስፈን ከማስተማርና ከመቀስቀስ አልፈው የመጨረሻውን የሀገራችንን ዘውዳዊ ዙፋን በተቃውሞ ነቀነቁት። ነቅናቄዎቹ ተሳክቶላቸው ዘውዱን ቢጥሉም እንዳሰቡት ግን አልሆነም። ሀገራችን በወታደራዊ አገዛዝ ውስጥ ወድቃ ቀድሞ ነገስታት መኳንንትና መሳፍንቶች ይሞቁት የነበረው የመብት የሀብትና የፍትህ ብርሃን አብዮት ለተባለ ረቂቅ አምላክ ተሰጠ። ነቅናቂዎቹ ተሳክቶላቸው ዘውዱን ቢጥሉም እንዳሰቡት ግን አልሆነም። ሀገራችን በወታደራዊ አገዛዝ ውስጥ ወድቃ ቀድሞ ነገስታት መኳንንትና መሳፍንቶች ይሞቁት የነበረው የመብት የሀብትና የፍትህ ብርሃን አብዮት ለተባለ ረቂቅ አምላክ ተሰጠ። በስመ አብዮትና ሶሻሊስታዊ ግብ ብዙሃኑ ለዘመናት ከተመኘውና ካጣው ሰብአዊ መብቱና ፖለቲካዊ ተሳትፎ ዳግመኛ ተገልሎ መብቱ ለጥቂት አብዮታዊ አማልክት ብቻ ተሰጠ። ወታደራዊ መንግስቱን የገረሰሰው የነፃ አውጪዎች ህብረትም ሶሻሊስታዊ ማንነቱን በግልጽ ሳያሳይ የጀመረው የስልጣን ጉዞ ጅማሬው ተስፈኛ ቢሆንም ትክክለኛ ማንነቱ እስኪታወቅ ብዙ ጊዜ አልፈጀበትም። ህዝቡ የተመኘው እሳት የብዙሃኑ ሳይሆን የጥቂቶች ብቻ እንደሆነ ያወቀው ፈጥኖ ነበር። በወንዝ ልጅነት፣ በፖለቲካ ፓርቲ አባልነትና ታማኝነት የሚታደለው መብትና ጥቅም ፍትህ ከመቃብር ለመውጣት ገና ብዙ ጊዜ እንደቀራት አመላከተ። ብዙዎች ወደ እስር ቤት፣ ወደ ስደትና ወደ ሞት ተሸኙ። ህሊና ቸብችቦ ሆድ መሙላትና ጥቅም መቋደስ የአዲሱ ስርዓት መግባቢያ ቋንቋ ሆነ። ይባስ ብሎ የስልጣን ዕድሜ ለማርዘም ከፋፋይና ህዝቡን ከፍለው እርስ በርሱ የሚያጋጩ ትርክቶች በየፊናው ተረጩ። የጨለማውን ዘመን ለማርዘሚያ ጥቂቶች እሳታቸውን እየሞቁ በግፍ ጽልመት ሙሉ ሀገር ገረፉ። እነሆ የኢትዮጵያ ወጣቶች የለውጥ ናፍቆትና ጥያቄ የገዢውን ፓርቲ ጡረተኞች አንቀጥቅጦ ወጣትና ባለራዕይ መሪዎችን ወደ ፖለቲካው መድረክ አወጣ። ዶክተር አብይ እንደ ፕሮሜቴየስ በፖለቲካ አማልክቱ ጎን ተሰለፈ እንጂ ልቡና ህልሙ ለወገኖቹ ሰፊ ምስኪን ህዝብ ነበር። ከእነርሱ ጋር ነበረ እንጂ እነርሱን አልነበረም። በመንገዳቸው ሄደ እንጂ መድረሻው ድሃው ወገኑ ነበር። እናም የስልጣኑን ደርዝ ገና እንደረገጠ ከዙፋኑ እየዘገነ ወደ ህዝቡ ለመበተን ቅንጣት አላመነታም። ጥቂቶች ተፈጥሯዊ ጸጋቸው የመሰላቸውን ሰብአዊና ዲሞክራሲያዊ መብት፣ ፍትሐዊ የሀብትና የስልጣን ክፍፍል፣ የልማትና የእድገት ጥያቄ ወደ ሁሉም ህዝብ አዞረው። እሳቱን ከአማልክቱ ነጥቆ ወደ ጨለመብን ወገኖች ወረወረልን። ውለታ ቢስ አይደለንምና ውለታውን አንረሳም። ጥቂቶች ለብቻቸው ሲፈነጩበትና ሲረጩት የኖረውን የደሃ ሀገር ሀብታችንን ከመንግስታዊ ቅልቦችና ተባባሪ ባለሀብቶች ተናንቆ ለሁላችንም ይሆን ዘንድ ስርዓት ዘረጋለት። የሰማይ ሲታረስ ቀማኛ፣ ነገስታት ሲከሰሱ በዓይናችን ተመለከትን። በሀገራችን ነገስታትና መሪዎች ፍቃድ ሲዘወር የነበረውን፣ ጥፍር ሲነቀልበትና ትውልድ ሲኮላሽበት የኖረውን ኢሰብአዊ የደህንነት ተቋም ለህዝብ ክፍት ሆኖ የተሰደዱ፣ እየታሰሩና የተገፉ ጋዜጠኞቻችን፣ ፖለቲከኞች እንደ ሙዚየም ሲጎበኙ ታየን። ይቅርታ የሚጠይቅ መንግስትም አየን። ያባረራቸውን መምህራን ይቅርታ ጠይቆ የሚመልስ፣ ያሰራቸውን ጋዜጠኞችና ፖለቲከኞች በፓርላማ ፊት ይቅርታ ጠይቆ ለእርቅ የሚጋብዝና ጉዳቱን የሚክስ መንግስት አየን። ነገስታት ተፈራርቀው የገዙበትንና የኖሩበትን ነገር ግን ከገዛ ባለታሪኮቹ ከኛ ተሰውሮ የኖረውን ቤተ መንግስት በአርቲስቶቻችን፣ በጋዜጠኞቻችን፣ በሙዚቀኞች አይን ተመለከትነው። ለእኛም ክፍት ሊደረግልን ቃል ተገባልን። የተነፈሰን ሁሉ ለማሰር፣ የተቃወመን ሁሉ ለማሰደድ ሆን ተብለው በአንድ ጀንበር ተረቀው የጸደቁ አፋኝ ሕጎች ሲሻሻሉ፣ ሲቀየሩና ሲታደሱ ተመለከትን። ሌሎችም ይቀየሩ ዘንድ መንገድ ሲታነጽላቸው አስተዋልን። በአብይ ጥሪ ነፍጥ አንስተው በብረትና በደም ስርዓቱን ሊታገሉ ጫካ የገቡት ወገኖቻችን ትጥቃቸውን ፈትተው በሰላም ሊታገሉ ወደ ሀገር ቤት ሲመለሱ፣ ፓርቲ ሲያቋቁሙና ለሀገር ችግኝና እርዳታ ሲያስተባብሩ ተመለከትን። ስርዓቱ ያለ ምክንያት ማዘዣ ቆርጦ ያሰራቸው፣ በስደት የሸሹ፣ ሀገር ውስጥ በመናገራቸው ቂም ተይዞባቸው የተገለሉ ምሁራኖቻችን፣ ፖለቲከኞቻችን፣ ጋዜጠኞቻችን በገዢው ፓርቲና በመንግስት መዋቅር ውስጥ ስልጣን ሲይዙና ትልልቅ ተቋማትን በቦርድ ኃላፊነትና በአመራር ሲዘውሩ አየን። በክፋት ደም እንድንቃባና በር ዘግተን እንድንኖር ከተደረግናቸው ከጎረቤቶቻችን በተለይም ከኤርትራ ጋር እርድ ወርዶ የተነፋፈቁ ቤተሰቦች ሲገናኙ፣ ዘመዶች ሲዋሃዱ፣ ድንበር ላይ ሆኖ መሳሪያ አንግቶ በስቃይ የኖረ ወታደርና ገበሬ እፎይ ብሎ ሲገላገል ተመለከትን። መንግስትን በመቃወም የታሰሩ፣ የተሰደዱና ሀገር ውስጥ የተገለሉ ግለሰቦች ተፈተው ሚዲያ አቋቁመው ሀብት ሲያዳብሩና ገሚሶቹም እጅግ ምስጢራዊ የሆነ ወታደራዊ ሰነድ ከማተም ጀምሮ ሲያበጣብጡ በትዕግስት የሚመክር መንግስት ለማየት አበቃን። ሀገር የማፍረስ እቅድ የቀድሞ መንግስት ብቻ ሳይሆን የአንዳንድ ጋዜጠኞችም ጭምር እንደሆነ በስራቸው አረጋገጥን። አረ ስንቱን ዘረዝራለሁ፣ እየዘነጋ ነው እንጂ አብይ እንደ ግሪካዊው ፕሮሜቴየስ ከአማልክቱ ነጥቆ ያልሰጠን እሳት የለም። በምትኩ እኛ ምን መለስንለት? ከአማልክቱ ወግነን የገዛ ወገኖቻችንን እያፈናቀልን ሀገሪቱ መንግስት አልባ እንድትመስል ጣርን። በተገኘ ባልተገኘ እየተቃወምንና ችግር እየፈጠርን መንግስት ሩቅ አቃጅ ሳይሆን ችግር ፈቺ ብቻ እንዲሆን አደረግነው። ልክ እንደ ፕሮሜቴየስ ችግር በፈታልን ችግር ውስጥ ልንከተው ብዙ ለፋን። እስከ መቼ ግን ወገን? ያየናትን እሳት ወደ ስልጣኔ፣ ወደ ሙቀትና ወደ ብርሃን እንደመቀየር አጥፍተን ጨለማ ውስጥ ለመኖር እንዲህ እንታገላለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።